ነው የምመለሰው። ኤርሚያስ ከፈለገ እንደው የፈለገውን ይበል፣ ተመለሰች፣ ጠፋች፣ ገደል ገባች ይበል። ጴንጤ ከፈለገ እመለሳለሁ። መጽሐፍ ቅዱስን ትስበክልኝ። በቃ እኔ እኮ ከኦርቶዶክስ ጋር ጥላቻ የለኝም፣ ከህንፃው ጋር ጥላቻ የለኝም። ጠማሁኝ ካልጠፋሁ ነፍሴ የምትድን ከሆነ እኔ በኦርቶዶክስ እንደውም ስርዓቱን በጣም ነው የምወደው። ልንገርሽ፣ በደንብ ነው የምቆረቆረው።
እኛ እኛ እናርመዋለን።
ኦርቶዶክስ የኔ ናት ልንገርሽ አይደለ የኔ ትውልዴ ወይ ህዝቤ ምዬ መንፈራፈር ፈልጌያለሁ፣ ግን አሞኛል፣ አልቻልኩም። ጉንፋን ነገር ስለያዘኝ ታፍኛለሁ። በጣም ነው ማዝነው። አይደለም ልንገርሽ፣ አሁን ኦርቶዶክስን defend ለማድረግ ምናምን አላረግም። ምክንያቱም እኔ ልጆቼ ሲያጠፉ defend አደርጋለሁ እንዴ? አላደርግም። ቀጣቸዋለሁ፣ እናገራቸዋለሁ። It's out of love፣ በፍቅር ለህዝቤ ከመቆርቆር ከማሰብ ወገኔ የኔ ህዝብ ነው በዚህ ልክ ስቶ ጠፍቶ ያለው አለቅሳለሁ፣ ወየው ህዝቤ እላለሁ፣ እቀናለሁ። ይሄ ቅዱስ ቅናት ነው፣ የክፋት አይደለም። እና አንቺም
ምልክት ነው የሚል ማስረጃ ስጭኝ እስቲ። ለምሳሌ አሁን symbol ጥምቀት ምልክት ነው የሚል ማስረጃ ስጭኝ። አለሽ? ማስረጃ አለሽ?
Obvious እኮ አሁን ታዲያ ከጥምቀት ሌላ ውልደት ሊመጣ ነው ወይስ እንዴት ነው?
No, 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 no። የጠየኩሽ ጥያቄ symbolic ብቻ ነው።
Already እኮ ከመንፈስ ተወለዳችሁ ይላል አይደለ? እዚህ ጋር ከመንፈስ እኮ አምኖ የዳነ ምንድን ነው? በልቡ አምኖ በአፉ የመሰከረ ይድናል ይላል። ከዳንክ በኋላ ያንን ስትፈጽም ሌላ ሁለተኛ መዳን ነው ወይስ ምንድን ነው?
ከዳንሽ በኋላ ነው። በጣም ጥሩ። ይኸውልሽ ከዳንሽ በኋላ ጥምቀት ትጠመቂያለሽ የሚል የለም። ምክንያቱም የሚለው መጽሐፉ ምንድን ነው? አሁን እኮ ከጥቅስ ጥቅስ ሆነ የምንዘለው። ለምንድን የመጽሐፉ የሚለው? Okay፣ ማርቆስ 16 16 ያመነ የተጠመቀም ይድናል። የሚድነው ምን ያደረገ ነው የሚለው?
ስለዚህ በቃ አሁን በዚህ አስተምሮ
ሶፊ፣ በዚህ አስተምሮ ሳይሆን በመጽሐፍ ቅዱሱ ቃል እውነት ታማኝ ነው ለቃሉና ማን ነው የሚድነው ይላል። ያመነ ድኖ የተጠመቀ ነው የሚለው ወይስ ያመነ የተጠመቀም ይድናል ነው የሚለው?
ያመነ የተጠመቀ ይድናል ይላል።
ስለዚህ የሚድነው ማን ነው ስትባይ መልስሽ ምንድን ነው?
ግን ደግሞ አንድ ሰው ከመጠመቁ በፊት አምኖ ባይጠመቅ አይድንም የሚል ደግሞ የለማ።
ምን ማለት አልገባኝም።
እንደሚድን ነው የሚያሳየው። በእምነት ብቻ ደግሞ ሰው እንደሚድን ደግሞ ብዙ ቦታ ላይ
አስጭኛ በእምነት ብቻ የሚስጭኝ ብቻ የሚል የለም። በእምነት ይላል፣ ሕግን በመጠበቅ ይላል፣ በፍቅር ይላል።
እኮ አሁን እኮ በጌታ ቀኝ የሞተው ሰውዬ እኮ አልተጠመቀም።
በጌታ ቀኝ okay፣ በጣም ጥሩ። አንደኛ በጌታ ቀኝ የተሰቀለው ሰው የመጀመሪያው ነገር ጥምቀት አልተጀመረም። ይሄ በጣም silly የሆነ argument ነው። መጽሐፍ ቅዱስን ካለማወቅ የሚመጣ ችግር ነው። ለምን መሰለሽ? ጌታ በአብ በወልድ በመንፈስ ቅዱስ አጥምቁ ያለው መቼ ነው? መቼ ነው ሶፊ?
ግን ቆይ አሁን እንዴት ነው አሁን በኦርቶዶክስ አስተምሮ?
አንዴ ቆይ፣ ኦርቶዶክስን አንዴ አንዴ please፣ መጽሐፍ ቅዱስ ነው የምናወራው። መጽሐፍ ቅዱስ ላይ ብቻ focus አድርጊ። ጌታ በአብ በወልድ በመንፈስ ቅዱስ አጥምቁ ያለው መቼ ነው?
ደቀ መዛሙርቱን ነዋ እንደዛ ያላቸው።
ማንን አላልኩሽም። እኔ መቼ ነው ያለው ነው ያልኩት።
ማለት ቀኑን ነው ወይስ ምን?
እሺ ካላወቅሽው ችግር የለውም። መቼ ነው ያለው መሰለሽ? ከትንሣኤው በኋላ ከእርገቱ በፊት።
እኮ እንደሱ ብለህ ወይ ብጠይቀኝ ጥሩ ነበር። መቼ ነው ስትል
መቼ ነው? ቀላል እኮ ነው። አላውቀውም ካልሽ እኮ ችግር የለውም አግዝሻለሁ።
አይ ከትንሣኤው በፊት በኋላ ብትለኝ እኮ ይገባኛል። መቼ ነው ስትል መጨረሻ ላይ እሱማ ሊሄድ ሲል ነው እንደዛ ያላቸው።
ጥሩ እኮ ችግር እሺ ይሁን፣ መልካም። So ከትንሣኤው በኋላ ከማድረጉ በፊት አይደል?
አዎ።
ይህ በአብ በወልድ በመንፈስ ቅዱስም አጥምቆ ያለው ይሄን ትእዛዝ የሰጠው መቼ ነው? ከእርገቱ በፊት። እስከዛ ሰዓት ድረስ በአብ በወልድ በመንፈስ ቅዱስም እያጠመቁ ወደ ቤተክርስቲያን ህብረት መጨመር የለም አይደል? አልተጀመረም ገና አይደል?
አዎ።
ሐዋርያትም ሁለት ሁለት ሆነው አልተላኩም። መንፈስ ቅዱስም በጽርሐ ጽዮን በማርቆስ እናት በማርያም ቤት ገና አልወረደም አይደል?
አዎ።
ስለዚህ ይሄን ሁሉ ባልተሆነበት ሁኔታ፣ ጥምቀት ባልተጀመረበት ሁኔታ በቀኝ የተሰቀለውን ያንን ወንበዴ እንዴት አልጠመክም ብለሽ ልጠይቂው አትችይም። Okay አንድ ምክንያቱም የጥምቀት ነገር እንዳልተጀመረ እወቂ። ሁለተኛ ደግሞ በቤተ ክርስቲያናችን ሰዎች በሰማዕትነት
እመን እንጂ አንተና ቤተሰብህ ትድናላችሁ የሚል ቃል አለ። እመን እንጂ
እሺ አሁን ችግሩ እኮ መሰለሽ ሶፊ እንትን ነው point ከታች ዝቅና ክፍል ስለማታነቢው እነዛ ሰዎች ተጠምቋል ትድናላችሁ ተባሉ። ግን ወዲያውኑ ወስዶ ምንድን ነው ያደረጓቸው? አጠመቋቸው። አላነበብሽም? እሱንስ?
አይ እኔ እኮ ከጥምቀት ጋር እኮ እኛም እኮ ተጠምቀናል። ሁሉም ተጠምቋል እኮ ማለት በጥምቀት እናምናለን።
እነሱ አይደለም please ሶፊያ ይኸውልሽ ሰው በጥምቀት ያድናል ብሎ ማመንና
እንደዛ የሚል ቃል የለም ስላላችሁ እኮ ነው እኔ አሁን እየተናገርኩ ያለሁት።
ጥምቀት ያድናል ብሎ ማመንና ጥምቀት ዝም በቃ ዝም ብሎ ምሳሌ ነው symbol ነው ብሎ የሚያምን ሰው አንድ አይነት አይደል። አታምኝም አንቺ። እኛ ጥምቀት የምናምነው ለኃጢአት ስርየት፣ okay፣ ለምሳሌ ለኃጢአት ስርየት እንደሆነ ላሳይሽ። እሺ ቁንጽል ቁንጽል ምዕራፎች ስለያዝሽ ነው አሁን እየተቸገርሽ ያለሽው። የሐዋርያት ስራ ምዕራፍ 2 ላይ ቁጥር 38 ለመጀመሪያ ጊዜ መንፈስ ቅዱስ ወርዶ ሐዋርያቱን ካናገረ በኋላ እንዲህ ይላል። ቁጥር 36፣ 2:36፣ እንግዲህ ይህ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቃሉ ሰበኩ። ይህንንም በሰሙ ጊዜ ልባቸው ተነካ ይላል። ልባቸው ተነካ። የሰሙ ሰዎች ልባቸው ተነካ ማለት ነው ተቀበሉ፣ አመኑ ማለት ነው አይደል? Okay። በአንቺ ሂሳብ ምንድነው መሆን ያለባቸው? በቃ ድነዋል፣ በቃ አለቀ፣ መቆም ነበረበት እዛ ላይ። ግን የሚገርመው ግን አንዴ ልጨርስ።
3:11 ላይ አንብብል።
ጥቅሱም እኮ ይጠቅምሻል እኮ ለአንቺ።
አንተ ብቻ ያዝከው እኮ እንዳለ መድረኩ እንዴት ነው?
እኔ አልያዝኩም፣ ለአንቺ ይጠቅምሻል። ሶፊ፣ ያላየሽውን ጥቅስ ነው እያሳየሁሽ ያለው። ስለዚህ ይጠቅምሻል። ሁሉንም እናያለን፣ ችግር የለውም። አንቺም ግን ያላየሻቸው ክፍሎች ስላሉ ነው እያሳየሁሽ ያለሁት። Okay። ከዛ ምን አላቸው? ጴጥሮስም ንስሐ ግቡ አላቸው። ይኸውልሽ አንድ ልባቸው ተነክቷል፣ አምነዋል እኮ ተቀብለዋል። ምን እናድርግ አሉ፣ ጠየቁ። በቃ አይ በቂ ነው፣ እናንተ አምናችኋል፣ ልባችሁ ተነክቷል፣ በቃ ድናችኋል አላሏቸው። ያሏቸው ምንድን ነው? አንደኛ ንስሐ ግቡ፣ ሁለተኛ ኃጢአታችሁም ይሰረይ ዘንድ። አየሹ፣ ባመኑ ቅጽበት ኃጢአታችሁ አልተሰረየም ገና ንስሐ ሳይገቡ ኃጢአታቸው ይሰረይ ዘንድ ሳይጠመቁ አልዳኑም። ይኸው ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ ገና አየሹ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ የመንፈስ ቅዱስ ስጦታ ትቀበላላችሁ አላቸው። ስለዚህ
በምን ተጠመቁ ነው የሚለው? በኢየሱስ ክርስቶስ።
በኢየሱስ ክርስቶስም ተጠመቁ የመንፈስ ቅዱስ ስጦታ ትቀበላላችሁ ነው የሚለው።
በቃ ዋናው ጥምቀት ይሄ ነው። የሰው ልጅ የሚድንበት በራሱ በኢየሱስ ክርስቶስ መጠመቅ ነው። በቃ የሰው ልጅ Critical የሆነው ነገር ሰው ሁሉ ሊያውቀው የሚገባው ይሄ ነው።
ሳይጠመቅ ይድናል። ሶፊያ፣ ሳይጠመቅ ኃጢአቱ ይሰረይለታል። ሳይጠመቅ ንስሐ ይገባል። ሳይጠመቅ ይድናል።
ሳይጠመቅማ ስለሚድን ነው ይህንን የ argument እያደረግን ያለ ነው።
ሳይጠመቁ ቢድኑ ኖሮ እነዚህ ያመኑት ለምን አልዳኑም? ለምን ኃጢአታችሁ ገና ይሰረይ ዘንድ ተባሉ?
እስኪ ድገመው እሱን ቃል።
Okay። ይህንንም በሰሙ ጊዜ ልባቸው ተነካ። ጴጥሮስንና ሌሎችንም ሐዋርያት ወንድሞቼ ምን እናድርግ አሏቸው። አመኑ፣ ተቀበሉ የተናገሩትን። እሺ ምን እናድርግ አሉ። ጴጥሮስ ምን አለ? ንስሐ ግቡ አንድ፣ ኃጢአታችሁም ይሰረይ ዘንድ ይላል። Okay። ምክንያቱም ገና ልባቸው እንደተነካ እንዳመኑ በቅጽበት አልዳኑም፣ ኃጢአታቸውም አልተሰረይም። ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ የመንፈስ ቅዱስ ስጦታ ትቀበላላችሁ አሉ። ከዛ በኋላ እንደውም ይኸው ዝቅ ስትም ይላል ስንት ነፍሳት እንደጠመቁ በዛ ጊዜ ይኸው ቃሉንም የተቀበሉ ተጠመቁ ይላል። አይሹ
እንዴ ታዲያ እኮ ይሄ ምንም አሁን በእምነት እንደማይድኑ እዚህ ጋር እኮ አይደለ አያስረዳም እኮ ይሄ ቃል።
እምነት ኃጢአታቸው የተሰረየው ምን ሲያደርጉ ነው?
ግን አሁን አንተ ለምንድን ነው፣ እሺ እኔ አሁን መጽሐፍ ቅዱስ ስላልያዝኩኝ ነው በደንብ advantage እየወሰድክብኝ ያለኸው።
እኔ ምንም advantage የማታውቂውን ያሳየሁሽ ሶፊያ፣
ብዙ ቃል ያለኝ ሰው በእምነት እንደሚድን 1000 ቃል ነው ያለኝ ብያቸዋለሁ። አንዷንም ግን
እሺ ስጭኝ። አሁን ደግሞ ያንቺን እኔ በየተራ ጥሩ ያንቺን እኔ አንቺ እኮ የማታውቂውን ነው ያሳየሁሽ። Okay ስጭኝ ያንቺን ስንት ሌለሽ?
እሺ።
አሁን ደግሞ ያንቺን ብቻ ነው የማዳመጠው። ያ በእምነት ብቻ ያልሽበትን ስጭኝ።
እሺ አሁን ምን ታደርግልኛለህ? ለእያንዳንዱ ለምሰጥ ቃል ማብራሪያ ሳትሰጠኝ ዝም ብለህ አንብብልኝና እኔ እናገራለሁ።
አይ ማብራሪያ እኔ ክርስቲያን ነኝ። እኔ ኦርቶዶክሳዊ ክርስቲያን ነኝ። መጽሐፍ ቅዱስን ለምሳሌ እግዚአብሔር ተጸጸተ ብሎ ጽፏል። ስለዚህ እግዚአብሔር ጸጸተ ብዬ የማምን ሰው አይደለሁም። ለምን ተባለ ምን ማለት ነው ብዬ አውዳዊ ፍቺ ሰጠዋለሁ።
ገባኝ። እኔ እኮ አሁን ይኸውልህ እኔ እያልኩ ያለሁት እኔ አሁን የምነግርህ ቃል ለአንተ ሳይሆን ለእኔ ነው። አሁን ለእኔ ነው ማስረጃነቱ። ስለዚህ እኔ ነኝ መናገር ያለብኝ እዛ ላይ። እኔ እኮ መጽሐፍ ቅዱስ ስላልያዝኩ ነው እንጂ ራሴ እያነበብኩኝ ያስረዳ ነበረ።
ትችያለሽ። ትችያለሽ። ችግር የለውም።
ግን
እኔ ግን ያመጣሁትን ቃል አንቺንም እየጠየቅኩ ነበረ። ስለዚህ ያመጣሽው ቃል ላይ አንቺ ማብራሪያ ከሰጠሽ በኋላ የእኔ ማብራሪያ እሰጣለሁ። So ስጭኝ አንቺ ችግር የለውም።
እሺ ዕብራውያን 9:28 ላይ አንብብልኝ።
እሺ ዕብራውያን 9:28፣ ዕብራውያን 9:28። እሺ እንግዲህ እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰቀለ በኋላ ያድናቸው ስለሚጠባበቁ ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። አልገባኝም። አሁን ይሄ በእምነት ብቻ የሚለው የፈለኩኝ ያለሁት።
ይቅርታ። እሺ ቲቶ 2:11 ላይ አንብብልኝ።
ችግር የለውም ሶፊ።
አንድ እኔ ሳልዘጋጅ በነገራችን ላይ አሁን እዚህ ጋር ማስታወሻዬ ጋር የጻፍኳቸውን ጥቅሶች ነው እንትን ያልኩት ያለሁት።
ቅድም እኮ ታዲያ ችግር የለውም። ቅድም እኮ ካልዘጋጀሽ ችግር የለውም ተዘጋጅቻለሁ ስላልሽ ነው።
ወደዚህ
ቲቶ ስንት?
አይ እኔ ጥያቄ ልጠይቅ ነው የገባው ሲጀመር እንጂ።
አሀ ተዘጋጅቻለሁ ላውራ ብለሽ ነው የገባሽው?
No፣ አይ አለኝ መልስ አለኝ ያልኩት እንጂ ተዘጋጅቼ ለዚህ ትምህርት ተዘጋጅቼ አልመጣሁም።
የመጣሁት ቅድም በአወራነው ጉዳይ ላይ በሱ ነገር ላይ ለመጠየቅ ነበር የገባሁት እንጂ ይህንን discussion ለማድረግ አልገባሁም።
ገባኝ። ከዛ በኋላ እኮ ተመልሰሽ ገብተሽ ከኔ ጋር ትወያያለሽ ወይ እንቀጥል ወይ ስልሽ አዎ ዝግጁ ነኝ እኮ አልሽኝ። Anyways እንቀጥል፣ ችግር የለውም ሶፊ።
No፣ አይ ቅድም ቢኒ አንድም ጥቅስ የላትም ሲል ስለነበረ ማስረጃዎቼን ነው ይዤ የመጣሁት እንጂ አሁን ይሄንን discussion ለማድረግ ተዘጋጅቼ አልገባሁም እውነት ለመናገር።
ጥሩ፣ ችግር የለውም። ይሁን፣ መልካም፣ ችግር የለውም። እሺ፣ ቲቶ ስንት ላይ?
2:11 ላይ።
2:11። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። ትቀጥል አሁንም ወይስ?
ቀጥል እስኪ።
ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን የተስፋችን እርሱንም የታላቁን የአምላካችን የመድኃኒታችን ኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። እንዲሁም ጭራሽ መልካም ስራን ይኸው
ልክ ነው። ይሄን የምናምነው እኛ። አይ በነገራችን ላይ ይኸውልህ አሁን እናንተ የምትሳሳቱት ምን መሰለህ?
ሶፊ አንዴ ቆይ።
እኛ አንዴ አምነናል ድነናል እንደፈለግን እንሆናለን የሚል ትምህርት እንዳለ አድርጋችሁ
ቆይ ቆይ ሶፊ፣ ሶፊ አንዴ please። ሶፊ ሶፊ በእምነት ብቻ ያልሽበትን እስካሁን ማስረጃ ሰጠሽኝም ስጪኝ። አሁንም የሰጠሽን ጥቅስ by the way በእምነት ብቻ የሚለውን የሚያፈርስ ነው።
ሰዎችን ሁሉ የሚያድን የእግዚአብሔር ምን ተገልጧል ነው የሚለው፣ ጸጋ ተገልጧል።
ከዛ ግን ይላል መሰለሽ፣ ይኸው ሰዎቹን የሚያድን የእግዚአብሔር ጸጋ ተገልጧል። አዎ ክርስቶስ ሁሉን የሚያድን መድኃኒት ነው፣ መድኃኔዓለም ነው። እሺ ይህም ጸጋ ይላል ግን በምንድን ነው የሚገኘው? ኃጢአተኝነትና ዓለማዊነትን ምኞትን ክደን፣ okay ክደን።
No, no፣ በምንድን ነው የሚገኘው ይላል እንዴ እዚህ ጋር?
አዎ ይኸው ይህም ጸጋ ይላል። ይኸው ኃጢአተኝነትንና
አዎ ግን ጸጋውን no፣ አይ እዚች ጋር ማረም የምፈልገው የተናገርከው No, ያልተባለውን አንጨምርማ።
ላሳይሽ፣ ችግር የለውም።
ለምን መሰለህ?
ችግር የለውም።
ጸጋው የሚገኘው እንዲህ ስናደርግ እንደሆነ አድርገህ አይደለም።
እናንብበው ሙሉውን። ላሳይሻ
ጸጋ ስለተሰጠን ነው ይሄንን የምናደርገው።
እናንበው እናንበው፣ ችግር የለውም። ሰዎች ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ማማን ነው እሱ? ኢየሱስ ክርስቶስ አይደል?
አዎ።
ይህም ጸጋ ይላል አይደል? የተሰጠን የእግዚአብሔር አብ ልጅ የባህሪ ልጅ ኢየሱስ ክርስቶስ የመዳናችን ጸጋ መድኃኒታችን ኃጢአተኝነትና ዓለማዊ ምኞትን ክደን ይላል።
ይህም ጸጋ የምትለውን አትተዋት። ይህም ጸጋ የምትለው በጣም important ናት።
ቆይ ይህም ጸጋ ችግር የለውም ሶፊያ፣ ችግር የለውም።
ጸጋው ነው ያደረገው። እሺ።
ይህም ጸጋ የተባለው ከላይ ጸጋ ተገልጧል ይላል አይደል?
አዎ።
የእግዚአብሔር ጸጋ የእግዚአብሔር ልጅ እግዚአብሔር የሆነው ኢየሱስ ክርስቶስ አይደል? እሺ ይህም ጸጋ የተባለው ኢየሱስ ክርስቶስ አይደል?
አዎ።
ኃጢአተኝነትንና ዓለማዊ ምኞትን ክደን እነዚህ እነማን ናቸው?
ኃጢአት፣ ዓለማዊነት።
No, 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 no፣ ክደን ይላል። ክደን የሚለው ማንን ነው?
ያመነውን ነዋ።
ያመንነውን። በጣም ጥሩ። የተባረከውን ተስፋችንን እርሱም የታላቁን የአምላካችንን ተስፋችንን አላስተይ ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችን ኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን ደግሞ በመግዛትና አይሹ በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል።
አዎ።
መድኃኒታችንም ከአመፅ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውንም ገንዘብ የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል። ይህም በሙሉ ስልጣን ተናገርና ምክር ገስጽም፣ ማንንም አይናቅህ ይላል። ስለዚህ አሁን
በቃ ለራሱ እንዲያነጻ አያችሁ፣ የሚያነጻው እሱ ነው። ስራውን የሰራው እሱ ነው። ጸጋውን የሰጠን እሱ ነው።
እኛ መቼ እኛ መቼ
እኛ ደግሞ ከዛ ጸጋ በስር በታች ሆነን ለጸጋው ክብር እንገዛለን፣ ለጸጋው ፈቃድ እንገዛለን። ከህግ በላይ ነን፣ ከጸጋው በታች ነን ይላል መጽሐፍ ቅዱስ።
ጸጋውን የምታገኘው በጣም ጥሩ።
ከህግ በላይ ከጸጋ በታች እ?
ከጸጋው በታች ማለት ሶፊያ ከጸጋው በታች ማለት መልካም ስራ አንሰራም፣ መልካም ስራ አያስፈልግም ማለት ነው።
እንዴ ጸጋው የመጣው እኮ ይሄን ሊያሰራን ነው እኮ። ያቃተንን ነገር እኮ እኛ አንችልም ነበር ከዛ በፊት። አሁን ግን ሊያሰራን ያቃተንን ነገር የምንችልበት ጸጋ ኃይል
ጽድቅ አይሰራም ነበረ በብሉይ ኪዳን።
No፣ በጽድቅ ስራ ብቻ መጽደቅ አልቻልንም። አንደኛ ሊያጸድቀን የመጣው ጸጋው ያመጣው
እንደዛ ቢያ ታዲያ ጸጋው ይኸውልሽ፣ አይሻውን ልዩነቱ ሶፊያ ይኸውልሽ መስራት አልቻልም ነበር እንዳትይ።
ጸጋው የመጣው ሊያጸድቀን ከዛ ደግሞ ሊያስችለን ነው።
ምክንያቱም አንዴ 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 ይኸውልሽ ጽድቅማ ይሰራ ነበር። ለምሳሌ እነ ኤልያስ እነ ሄኖክ በእግዚአብሔር ፊት እኮ ጻድቃን የነበሩ ናቸው አይደል? ጻድቅ ሆነው ስለተገኙ ነው ያረጉት አይደል? የተወሰዱት አይደል? ግን ጽድቅ ይሰራል። እነ ኢሳያስም እኮ ጽድቃችን የመርገም ጨርቅ ሆነብን አሉ። ጽድቅ ይሰራል እኮ ግን ምን አያደርግም ነው? የዘላለም ሕይወትን አያሰጥም ነው። የጸቡን ግድግዳ አላፈርስም ነው። ሰው ልጆችን ከእግዚአብሔር ጋር አላስታረቅም ነው። የእንስሳቱ ደም ያ ሁሉ ያ ሁሉ ያ ሁሉ ነገር ምንም እርቁን የዘላለም ሕይወትን ሊያመጣ አልቻለም ነው። ስለዚህ ራሱ እግዚአብሔር ሊታረቀን ፈለገ። በተደረገልን ይኸውልሽ ሶፊ initial salvation አለ። Initial salvation ማለት ከእግዚአብሔር የሆነ እግዚአብሔር አንድያ ልጁን ለእኛ የሰጠን የእግዚአብሔር አብ ልጅ የባህሪ ልጁ ኢየሱስ ክርስቶስ በግ ሆኖ የፋሲካው በግ ሆኖ አዲስ ኪዳን የተደረገበት፣ ይህ ደግሞ እግዚአብሔር ዓለሙን ከራሱ ጋራ በልጁ ያስታርቅ ነበር አይደለም የሚለው?
አዎ።
በዚህ እርቅ ውስጥ እኔና አንቺ ከኛ የተዋጣ ከኛ የሆነ አንዳች ነገር የለም። በ initial salvation ኣችን ውስጥ በመጀመሪያው ነገር በመስቀል ላይ በተደረገልን ነገር ላይ ከኛ የሆነ ነገር አንዳች ነገር የለም። አላዋጣንም፣ አልተሳተፍንም። እርሱ ኢየሱስ ክርስቶስ በምሕረቱ በቸርነቱ ከጥልቅ ፍቅሩ የተነሳ፣ እሺ ይቅርታ፣ ክርስቶስም ከራሱ ጋርም ከአባቱ ጋርም ከመንፈስ ቅዱስ ጋርም አስታረቀን የሚምር ሊቀ ካህን ሆኖ። Okay፣ ከዚህ በኋላስ ምን ያስፈልጋል? ይህን የተደረገውን ቤዛነት፣ ይህን በመስቀል የተደረገውን ነገረት የተደረገልን ስጦታ እሺ በጀ ብሎ እኔና አንቺ መቀበል ያስፈልገናል። ይህን ጸጋ ደግሞ የምንቀበለው በጥምቀት ነው፣ በቅዱስ ቁርባን ነው። በእምነት ብቻ የተቀበለ ማንም የለም።
አሁን በጣም መሽቷል እዚህ ያለሁበት እና አልቻልኩም። በጣም ከይቅርታ ጋራ ደከመኝ፣ በጣም መሽቷል በጣም።
ይሁን፣ ችግር የለውም።
እና እኔ በጊዜ 2 ሰዓት ምናምን ነው የምተኛው ማታ።
ጥሩ፣ ወይ ቀጠሮ ይዘን መለያየት እንችላለን።
እዚህ ደግሞ 6 ሰዓት ሊሆን ነው almost፣ no፣ 5:30 ሊሆን ነው
ጥሩ፣ እሺ፣ ቀጠሮ ይዘን መለያየት እንችላለን።
ከምሽቱ ማለት ነው። እ?
ቀጠሮ ይዘን መለያየት እንችላለን።
ይሻላል እንደሱ። አዎ። አሁን ብናገርም ጥሩ እንትን አይልም። በቃ በእንቅልፍ ልቤ ነው የማወራው።
ይሁን፣ መልካም። እሺ በቃ ቢኒዬን ጨርሻለሁ። እግዚአብሔር ይስጥልኝ። እንግዲህ
ተባረኩ ሁላችሁም።
እሺ ሶፊ፣ አንድ ነገር ብቻ እንግዲህ በቀጠሮ እንይዛለን። አንድ ቃል ስትናገሪ ሰማው።
ይሻላል።
አንድ ቃል ስትናገሪ ሰማው። Please ዲያቆን፣ አንዴ የሐዋርያት ስራ ምዕራፍ 2 ቁጥር 38ን ስትናገር ሰማው። በኢየሱስ ስም መጠመቅ ይሄ ነው ትክክለኛው ትምህርት ብለሻል።
በራሱ በኢየሱስ መጠመቅ፣ በራሱ በኢየሱስ መጠመቅ፣
ሐዋርያት ስራ በኢየሱስ ስም መጠመቅ
በራሱ በኢየሱስ በራሱ መጠመቅ ነው እውነተኛው ጥምቀት።
ምን ማለት ነው? ሲያብራራ
በራሱ መጠመቅ wow።
ራሱን ኢየሱስን መልበስ በቃ።
አሀ፣ ክርስቶስን መልበስና በራሱ መጠመቅ ይለያያል።
ይለያያል። እሱን አብረ አይደለም። ይህችን ነገር በጣም
በእሳትና በምንድነው በመንፈስ ቅዱስና በእሳት ላጠምቃችሁ መጣሁ ብሎ የለ እሱ ራሱ?
አሁን
ማን ነው ለማን ነው እሱ የተናገረው ጌታ?
እ?
ለማን ነው የተነገረው? መቼ ማን ላይ ተፈጸመ?
እስኪ ንገረኝ አንተ፣ ማን ላይ ነው የተፈጸመው?
አሀ፣ አንቺ እኮ ነሽ ያመጣሽው ሶፊዬ፣ ንገሪን እንጂ አንቺ።
ሐዋርያቱ ላይ ነው።
Okay፣ መቼ ተፈጸመ?
በጴንጤኮስጣል ቀን።
Okay፣ ስለዚህ በእሳት መንፈስ በእሳት በአምሳለ እሳት በዛ እንዲሁም ከጥቂት ቀናት በኋላ አይደለም የሚለው፣ ትዝ ይልሽ እንደሆነ ቃሉ አይደል?
አዎ፣
ከጥቂት ቀናት በኋላ በቃ ስለዚህ መንፈስ ቅዱስ በእነሱ ላይ
በእሳት ነው ያልኩህ። መንፈስ ቅዱስ ወረደባቸው፣ በልዩ ቋንቋ ተናገሩ ይላል።
አዎ፣ ስለዚህ እሱን ነው እንጂ ሰዎች የተጠመቁት በእሳትና በመንፈስ ነው። ከዛ በኋላ ሐዋርያት የተጠመቁት በአብ በወልድ በመንፈስ ቅዱስ አጥምቁ የሚለው የእሳትና የመንፈስ ጥምቀት ነው።
እስቲ ቆይ፣ አሁን ይህን detail ለማውራት አሁን በዚህ በእንቅልፍ ልቤ ከቀጠልኩ ሊያመኝ ይችላል እና ይቅርብኝ። ይቆይ።
አይዞሽ፣ እግዚአብሔር ይማርሽ፣ አይዞሽ።
አዎ፣ ሶፊ ለምን መሰለሽ?
ጉንፋንም ይዞኛል። እንደገና በጣም ደግሞ ደክሞኛል፣ እንቅልፌ መጥቷል። በጣም መሽቷል። እዚህ
እሺ ሶፊ፣ በነገራችን ላይ ያው ተጣችን ቃል እንዳትረሻት፣ አዎችን ቃል እንዳትረሻት።
Interesting ስለሆነ ነው።
አንቺን የተናገርሽው ትክክለኛ ጥምቀት በኢየሱስ ስም መጠመቅ ነው ብለሻል። ስለዚህ እችን በደንብ ከማብራሪያ ጋር
No፣ በአብ በወልድ በመንፈስ ቅዱስ ስም በኢየሱስ ክርስቶስ ስም No, no፣
እሱን አሁን ነው አሁን እኛ አሁን መዝሙር ነው ያለው፣ መዝሙር ነው ያለው፣ መዝሙር ነው ያለው።
እኔ ያልኩት no፣ በአብ በወልድ በመንፈስ ቅዱስ ስም በመጥመቅማ እንዴ ታውቃ የለ እንዴ እዛው ፕሮቴስታንት church ሲጀመር በአብ በወልድ በመንፈስ ቅዱስ ስም ነው የሚጠመቅ።
አላልሽም፣ አላልሽም። ትክክለኛው ጥምቀት በኢየሱስ ስም መጠመቅ ነው ያልሽው።
አይደለም። አላልኩም። እኔ እንደሱ አይደለም ያልኩት።
ይኸው እንግዲህ
በኢየሱስ በራሱ መጠመቅ፣ በኢየሱስ መንፈስ በራሱ መጠመቅ ነው ለማለት ነው።
አዎ፣ እሱም ትክክል አይደለም። Anyways በቃ እንቅልፍሽ እየመጣ ወይ ይሆናል።
አዎ ለዛ ይሆናል። በቃ ደህና እደሩ።
ለዛ ነው። አዎ፣ በዛ እንለፈው። እሺ።
እግዚአብሔር ይባርካችሁ።
ተናደደ።
ሰላም ሁኑ።
አሜን አሜን አሜን። እሺ፣ ጥቂት ማጠቃለያዎችን እንስጥና ቢኒ ብትንትን እንዳይል 3-4 ደቂቃ ስጠኝና።
አዎ አዎ። በነገራችን ላይ ግን ሶፊ አንድም ጥቅስ በእምነት ብቻ የሚል አንድም ጥቅስ አላሳየችንም። እንኳን 1000 አንድም ጥቅስ አላሳየችንም።
ቢኒ በቃ እንደው ዝም ብለህ መደርመስ አፈራረስ
ይህ ይሰመርበት። አይ መዝሙር አሳይተናል ካለች እኔ ግን አንድም አይ ሶፊ አንድም ጥቅስ አላሳየሽም።
ነው የምትለው። በቃ ሁሉን ነገር በአንድ ጊዜ።
ይሄ ይሰመርበት።
ይልቅ ይቅርታ ጠይቂ ስለ
እኔ በፍጹም አልጠይቅም። ሶፊዬ ምን ችግር አለ? እውነትን እኮ ነው የተናገረው።
በደንብ
ሶፊ ሀሳቡ እንዳይበተን እኛ አጠቃለን።
አይ አይ።
አንዴ ቆይ፣ እኛ እናት ቃሉ
ዲያቆን ግን ሰብሰብ አድርግልን ብላለች ካልክም አምታለች ካልክም እዚሁ አንድም ጥቅስ አላመጣም።
አይ no፣ ምንም አላመጣችም። አዎ፣ ግን አልተዘጋጀውም ስላለች በእሱ consider እናደርግላት፣ ችግር የለውም። Maybe ነገ ከነገ ወዲያ ስትዘጋጅ ደግሞ related የሆነ ነገር ታመጣለች expect አደርጋለሁ። አሁን ግን ለእሷም maybe ድንገት ስለገባች ምንም የማይገናኝ ነገሮች ናቸው። ግን ጥቅሶቹ ደግሞ የምንማርባቸው ናቸው። እምነትንም ጽድቅን እምነትንም መልካም ፍሬንም አብሮ የያዙ ስለሆኑ እኛም ተምረንባቸዋል። እንዲሁም ጥቅሶቹ ስላመጣሽልን ቃለ ሕይወት ያሰማሽ። እምነት ብቻ የሚል ግን አላገኘንም። ነገ hopefully ይዘሽ ትመጫለሽ ብዬ አስባለሁ።
እናንተ ስለማትቀበሉት ነው እንጂ እሱማ መጀመሪያ የጠቀስኩት ጥቅስ ማንም እንዳይመካ በስራ አይደለም ይላል እኮ፣ በእምነት ነው ይላል።
እግዚአብሔር ከአንቺ ጋር ይሁን።
ግን እንግዲህ ሰምተህ ካልተቀበልኩ አንድ ነገር ቢኒ ምንም አሁን የግድ ደጋግሜ ደጋግሜ
እዛው ክፍል ላይ አውዱን፣ አዎ ይኸውልሽ ሶፊዬ፣ የአንቺ መንገድ የኔ መንገድ ሳይሆን መጽሐፍ ቅዱሱ ራሱ አውዱ ሲነበብ ምን ይላል የሚለውን ነው ማየት። አሁን ለአንቺ የኔ ደጋግሞ መንገድ የአንቺ ደጋግሞ መንገድ ሳይሆን አውዳዊ context ኡ ምንድን ነው? አውዳዊ ፍቹ ምንድን ነው? ምን እየተወራ ነው በዛ ክፍል ውስጥ? ሮሜ ላይ ቅዱስ ጳውሎስ ጽፍ ለምን ጻፈ? ምን እያለ ነው? መቼም አውዳዊ ፍቾች አሉት። ቆሮንቶስ ላይ ጽፍ የራሱ purpose አለው። ሮሜ purpose አለው። ከአይሁዶችን አሕዛቦችን address ያደርግ purpose አለው። ስለዚህ እነዚህ ሁሉ
እንዲሁ በጸጋው ድናችኋል ይላል እኮ። ግልጽ ነው። መጽሐፍ ቅዱስ እኮ በጣም ብዙ ቦታ ሰው የዳነው
እውነት ነው። ነገርኩሽ እኮ በጸጋው ነው የዳነው።
ስጦታ ነው።
ማንም አላዋጣም።
ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይላል ኤፌሶን ላይ።
በመስቀል ላይ አዎ ሶፊ፣ ነገርኩሽ እኮ እሱ በመስቀል ላይ በተደረገልን ነገር ላይ ከኛ የሆነ አንዳች ነገር የለም ብዬ ቅድም confirm አደረኩልሽ። ግን በመስቀል ላይ የተደረገው ነገር ግን የዘላለም ሕይወት የምታገኙ ግን ስትጠመቂ፣ ከሞቱና ከትንሣኤው ጋር ስትተባበሪ፣ ክቡር ስጋውን ክቡር ደሙን ስትበይ ነው። በእምነት ብቻ ግን የዘላለም ሕይወት አታገኙም።
የእናንተ contribution የለበትም ይላል እኮ መጽሐፍ ቅዱስ ኤፌሶን ላይ እኮ። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ምንም አይነት የእናንተ contribution የለውም።
በመስቀል ላይ በተደረገው ብዬሻለሁ።
ነፃ ስጦታ ነው ነው የሚለው።
ብዬሻለሁ። አዎ፣ በመስቀል የተደረገው ከኛ የሆነ አይደለም። በመስቀል ላይ የተደረገው ከኛ የሆነ initial salvation ኣችን የመጀመሪያው ድነታችን ከኛ የሆነ አይደለም።
አይ ሌላ ሁለተኛ ተጨማሪ ጽድቅ አለ እንዴ ታዲያ? ለዘላለም ሕይወት ተብሎ የተሰራ ሌላ ሰው የሰራው
አለ። ምክንያቱም ያመነ የተጠመቀ ይድናል ይላል። በመስቀል የተደረገውን ነገር
አይልም። እንግዲህ አይልም። እኔ ያነበብኩት
አይልም።
ያው የእናንተ አይደለም አይደለም፣ ከእግዚአብሔር ነው መዳን፣ የእግዚአብሔር ስጦታ ነው እንጂ ከእናንተ ስራ አይደለም ይላል መጽሐፍ ቅዱስ።
ያመነ የተጠመቀ አይልም ቃሉ። ችግር የለውም። እሱንም ቅድም አሳይቼሻለሁ ስለምን እያወራ እንደሆነ።
የሰው ስራ አስረግጦ ነው የሚናገረው።
Anyways በሌላ ቀን እናወራለን። ችግር የለውም ሶፊ።
ሰላም እደሩ፣ ደህና ዋሉ፣ ደህና እደሩ።
አሁን እኮ ወይ አልተኛሽ ወይ አልተዋየሽ። እሺ መልካም፣ ደህና ደሪ።
ያው እዚሁ ላይ እየጠየቃችሁ ነው። ሰላም ሁኑልኝ። እሺ።
አጥንተሽ ነገ ነይ፣ አጥንተሽ ነገ ነይ።
እሺ ደህና ደሪ።
ተባረኪ፣ ደህና ሁኚ።
እሺ እልህም ይዟታል እኮ ተቸግራ ነው አሁን አተኛም። በጣም እልህም ይዟታል መሰለኝ። Anyways ችግር የለውም። በዛም ሆነ በዚህ ትምህርቱን ሰምታለች። ቢኒዬ comment ኡን ክፈትላቸው፣ አታፍናቸው። እሺ ምንድን ነው ዛሬ የተማርነው ነገር? ትልቁ የተማርነው ነገር ምንድን ነው? እግዚአብሔር ይመስገን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ሰው በመዳኑ ላይ ምንድን ነው ድርሻው? ከክርስቶስ የሆነ ከእግዚአብሔር የሆነ ያለቀ አለ፣ ተፈጸመ የተባለ በመስቀል ላይ ተፈጸመ የተባለ
መምህር ቃለ ያሰማልን። በጣም በጣም ደስ የሚል ነው። ይቅርታ እንግዲህ መሀል ስለገባው ቃለ ያሰማል ለማለት ነው።
አንትሽዬ እሺ፣ እኔ እናት ይቅርታ ዝም አሰኘሁሽ። እሺ አሜን። አብራ ይሰማን። እስቲ እሷን ግን መንፈስ ቅዱስ ልቦኗን ይመልሳት። እሺ ሰው በመስቀል ላይ በተደረገው ቤዛነት ተፈጸመ በተባለው ላይ የእኛ ድርሻ የለም። በቃ ሳንወደው የወደደን፣ ሳንመርጠው የመረጠን፣ ሳናፈቅረው ያፈቀረን፣ በደላችን ኃጢአታችን ሳይከፋው ቁስላችን ተሸክሞ በመስቀል ላይ የወጣ፣ በቁስሉ የፈወሰን፣ በቁስሉ ተፈወሳችሁ ተባልን። በቃ የእኛን ቁስል ቆስሎ፣ የእኛን ግርፋት ተገርፎ፣ የእኛን ሕማም ታሞ፣ የእኛን መዋረድ ተዋርዶ እኛን ከፍ ያደረገ፣ በበረት የተገኘ፣ በቀራንዮ ደግሞ የተሰቀለ እርቃኑን አምላካችን ኢየሱስ ክርስቶስ ክብር ይግባው። ይህን ከጥልቅ ፍቅሩ የተነሳ እኛን ከወደደበት ፍቅሩ የተነሳ እግዚአብሔር አንድያ ልጁን ለዓለም ቤዛ አድርጎ ሰጠ። በዚህ ውስጥ የአብ የወልድ የመንፈስ ቅዱስ ፈቃድ እንጂ የእኛ ድርሻ የለበትም። Okay፣ ይህን ለዓለም ሁሉ ይህ ድነት ተደረገ። ይህ ምሕረት፣ ይህ ቤዛነት ተሰጠ። ይህ ጸጋ ተሰጠ። ዮሐንስ ወንጌል ምዕራፍ 1 ላይ ዮሐንስ ከሩቅ ሲያየው ኢየሱስ ክርስቶስን የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ አለ። አብርሃም ይስሐቅን ለመሰዋት ወደ ተራራ ይዞ ሲወጣ እግዚአብሔር በጉን አዘጋጀለት። የሚገርም እኮ ነው። በጉን ያዘጋጀ እግዚአብሔር፣ በጉን የተቀበለ መስዋዕቱን የተቀበለ እግዚአብሔር። ምሳሌው ለክርስቶስ በዘሳቤቅ የታሰረው እርሱ በጉ ለሐዲስ ኪዳን ለእውነተኛው በግ ለአማናዊው በግ ለክርስቶስ ምሳሌ። አብርሃም በግ ይዞ አልወጣም፣ ይስሐቅን ይዞ ወጣ እንጂ። በግን ከየት አገኘ ቢሉ ከእግዚአብሔር ተሰጠው። ልክ እንደዚሁ አብ አንድያ ልጁ ለሁላችን መድኃኒት ይሆን ዘንድ ሰጠን። ፋሲካችን ክርስቶስ ይታረድ ዘንድ የዓለም ቤዛ ይሆን ዘንድ የእግዚአብሔር በግ ተሰጠን። አብ ልጁን ሰጠን። በአባቱን ፍቃድ በራሱን ፍቃድ በመንፈስ ቅዱስ ፍቃድ ወልድ ኢየሱስ ክርስቶስ አካላዊ ቃል ከእናታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ከደሟ ደም ነስቶ ሰው ሆነ። በስጋና በደም ተካፈለ፣ እኛን መሰለ። ለምን? ቁስላችን ይሸከም ዘንድ። ሰዓቱና ጊዜው ሲደርስ ዮሐንስ ወንጌል ምዕራፍ 18 እንደሚነግረን ሊይዙት መጡ ጌታን። ሊይዙት ሲመጡ በፈቃዱ እንደተያዘላቸው ለማሳየት ለማጠየቅ እኔ ክርስቶስ ነኝ ቢላቸው ሁሉ ወደቁ። ጎራዴ ያዘው፣ ችቦ ያዘው፣ ጋሻ ያዘው፣ ጦር ያዘው ሁሉ ወደቁ። የሚዋጋ ክርስቶስ ሆኖ አይደለም። ይልቁንም በፍቃዱ እንደተያዘ ሊያሳያቸው ስለፈቀደ ክርስቶስን ፈልገን መጣን ሲሉ እኔ ክርስቶስ ነኝ ቢላቸው ወደቁ ይላል። ሰዓቱ ደረሰ፣ በፍቃዱ ተያዘላቸው። ለሁለተኛ ጊዜ ማንን ፈልጋችሁ ነው አላቸው። የትህትና አባት አምላካችን ክርስቶስ ክርስቶስ ኢየሱስ ሲሉት ይኸው ያዙኝ፣ እነዚህን ግን ሐዋርያትን ግን እንዳትነኩ አለ። በፍቃዱ ተያዘ። ለምን ይህን ሁሉ ተደረገ? በጥፊ ተመታ፣ ገረፉት፣ አሰቃዩት፣ በሚስማር ቸነከሩት፣ ሰቀሉት። ለምን? ይህ ሁሉ ስለ ፍቅሩ የተነሳ ተጠማው ይል ነበር። የሰው ልጆችን ፍቅር፣ የሰው ልጆችን ድነት እየገረፉት፣ እየቸነከሩት፣ በጥፊ እየመቱት፣ በእሾህ አክሊል እላዩ ላይ ደፍተው በቀርከሃ ጭንቅላቱን እየመቱት ይምራቸው ይቅር ይላቸው ነበር። ለምን? ሊምራቸው ይቅር ይላቸው ስለመጣ። ጽድቃቸው ነበረ በክርስቶስ ንጹሕ የታየው አይደለም። ኃጢአት ይሰራሉ፣ በደል ይሰራሉ። ግን ይምራቸው ነበር። ለምን? ሊምራቸው ስለፈለገ፣ ከራሱ ጋር ሊያስታርቃቸው አብ በልጁ በኩል ስለፈለገ። ታራቂስ ወልድም አብም መንፈስ ቅዱስም፣ አስታራቂስ ቤዛስ ኢየሱስ ክርስቶስ፣ ታራቂስ አብም ወልድም መንፈስ ቅዱስም። ለዚህ ነው ቤተክርስቲያናችን ክርስቶስን ሊቀ ካህን ትለዋለች፣ የካህናት ሁሉ አለቃ ትለዋለች፣ የሚምር ሊቀ ካህን ደግሞ ትለዋለች። ቅዱስ ጳውሎስ እንደሚነግረን ክርስቶስ የሚምር ሊቀ ካህናችን ነው እንደሚል የሚምር ሊቀ ካህን ነው። ሊቀ ካህናት በብሉይ ኪዳን የነበሩ ሊቀ ካህናት መስዋዕት ያቀርባሉ፣ ይጠብቃሉ። ለሕዝቡ ለራሳቸው ኃጢአት ያቀርባሉ። ለምን? መልስ ጠባቂ ናቸው። ይቅር አይሉም፣ አይምሩም፣ መስዋዕት አይቀበሉም። ኢየሱስ ክርስቶስ ግን የሚምር ሊቀ ካህን ነው። ራሱ መስዋዕት፣ ራሱ መስዋዕት ተቀባይ፣ ራሱ መስዋዕት አሳራጊ፣ ራሱ መስዋዕት ተቀባይ። ስለዚህ በዚህ እርቅ ውስጥ እኛ አልተሳተፍንም። በዚህ initial salvation በመጀመሪያው ነገረ ድነታችን ላይ እኛ አልተሳተፍንም። ይሄ በጸጋው ነው። እንዲሁ በጸጋው ድናችኋል ማለት ይሄ ነው። ይህ ጸጋ ተሰጥቷችኋል ነው። በመስቀል ላይ ተፈጸመ ያለው ጌታ። Okay፣ ከእግዚአብሔር ከአብ ከወልድ ከመንፈስ ቅዱስ የቀረ ይቅርታ የለም ከዚህ በኋላ። በመስቀል ላይ በልጁ በኢየሱስ ክርስቶስ አብም ወልድም መንፈስ ቅዱስ ታርቆናል። Okay፣ ይህን መታረቅ ግን፣ ይህን ቤዛነት ግን፣ የዘላለም ሕይወት ግን ገንዘብ ማድረግ ያስፈልጋል። በምን? በእምነት ብቻ አይደለም። አትድንም በእምነት ብቻ። በእምነት ብቻ ከክርስቶስ ከሞቱና ከትንሣኤው ጋር አትተባበርም። በእምነት ብቻ ክርስቶስን አትለብስም። በእምነት ብቻ ኃጢአት ይቅር አይባልም። በእምነት ብቻ የሚል ትምህርት መጽሐፍ ቅዱስ ውስጥ የለም። የሉተር ትምህርት ነው። አንድ ቦታ አለች፣ እሷም አፍራሽ ሆና ምን ተብላ የያዕቆብ መልእክት ምዕራፍ 2 ላይ ሰው በእምነት ብቻ አይድንም። በቃ ሰው በእምነት ብቻ አይድንም። ስለዚህ በመስቀል ላይ የተደረገውን ቤዛነት ስጦታ ምን ማድረግ፣ ገንዘብ ማድረግ ያስፈልጋል። በምን ገንዘብ እናድርገው? በእምነት ብቻ አይደለም። ለምን? በእምነት ብቻማ ከክርስቶስ ከሞትና ከትንሣኤው ጋር አትተባበርምና የክርስቶስ ደቀ መዝሙር የምትሆነው በአብ በወልድ በመንፈስ ስትጠመቅ ነውና ክርስቶስን የምትለብሰው ስትጠመቅ ነውና ክርስቶስን ስትለብስ ከሞትና ከትንሣኤው ጋር ካልተባበርክ አንድ ካልሆንክ አትድንም። ክርስቶስን ካልበላ ካልጠጣ አትድንም። ክርስቶስን ደሙ ይቅር ይለኛል፣ ደሙ ኃጢአቴን ይሰርዝልኛል፣ ይደመስስልኛል። ደሙን የት አግኝተን ነው ታዲያ? በክቡር ደሙ ነው። እሺ ይቅርታ ስልክ ገብቶብኝ ነው። ላጠቃል። ክቡር ደሙን ቅዱስ ስጋውን ዮሐንስ ወንጌል ምዕራፍ 6፣ ማቴዎስ ወንጌል ምዕራፍ 26፣ አንደኛ ቆሮንቶስ ምዕራፍ 11 እነዚህን ክፍሎች በደንብ ላጠና ሰው ኢየሱስ ክርስቶስ ምን አለ? ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔ በእርሱ እኖራለሁ፣ እርሱም በእኔ ይኖራል፣ ከእኔ የተነሳ ሕይወትን ያገኛል ይላል። ስለዚህ ክርስቶስን ሳትበላ ሳትጠጣ፣ እርሱ በአንተ ሳይኖር አንተ በእርሱ ሳትኖር የዘላለም ሕይወት አታገኝም። ጸጋው በእምነት አድኗቸዋል ማለትም ማለት ነው። በቃ ምንም ጥምቀት ሳትጠመቅ ቅዱስ ቁርባን ሳትወስድ ማለት ነው አይደለም። አዎ ጸጋውን የምታገኘው በእምነት ነው። ግን ምን አድርገህ? በእምነት ስትጠመቅ፣ በእምነት የጌታዬ የኢየሱስ ክርስቶስ እውነተኛ ስጋው እውነተኛ ደሙ ብለህ ስትበላ፣ በፍቅር በትህትና በመንፈሳዊ ፍሬ ስትመላለስ፣ ያለበለዚያ መዳንን ታጠዋለህ። ማቴዎስ ወንጌል እንደሚነግረን እናንተ የአባቴ ብሩካን ኑ የሚባሉ አሉ። እናንተ ርጉማን ነው ሂዱ ወደ እኔ ከፊት የሚባሉ አሉ። ለምን? ለሁለቱም አንድ አይነት ጥያቄ ጠየቀ። ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ታርዤ አልብሳችሁኛል። ተጠየቁ። ሁለቱ ተጠየቁ። ሁለቱም አማኞች ግንስ ምን ያደረጉ? በምግባራቸውና በፍሬዎቻቸው ከክርስቶስ ጋር ኖሮ በጎች የተባሉ፣ ከበረቱ ያልወጡ በጎች፣ እረኛቸው ክርስቶስ የሆነላቸው በጎች ደግሞ ተጠርተው ግን እምነታቸውን ያላጸኑ፣ ያላበረቱ፣ በመንፈሳዊ ፍሬ ያልታዩ፣ ኋላም የካዱ፣ ኋላም በኃጢአት የተመላለሱ፣ ኋላም ንስሐ ያልገቡ፣ ጊዜ ተሰጥቷቸው ንስሐ ያልገቡ፣ እዚህ ራእይ ላይ እንደሚናገረው እመጣብሃለሁ ንስሐ ግባ እንደሚል ድንገት ይመጣል ጌታ። ማቴዎስ ወንጌልም እንደሚነገር ምዕራፍ 24 ላይ የተራራው ስብከት ላይ እንደነገረን ጌታ በደብረ ዘይት ተራራ ሐዋርያቱ ሰብስቦ እንደነገራቸው ድንገት እመጣለሁ ተዘጋጅታችሁ ጠብቁኝ ያለው ጌታ። ሌባ በስንት ሰዓት እንደሚመጣ የቤት ባለቤት ቢያቅ ኖሮ ቤቱን እንዲሰረስር ባልፈቀደለት ነበር ይላል። እንደ ድንገት እንደ ሌባ እመጣለሁ ያለው ጌታ። ቤት የተባለ የኔና እናንተ ሰውነት፣ የኔና እናንተ ሕይወት፣ ታቦቱ ለእግዚአብሔር፣ የእግዚአብሔር ማደሪያዎች መቅደሱ እኛ፣ ተዘጋጅታችሁ ጠብቁ። ቤቱን ሊሰረስር ሌባ የተባለ ምንፍቅና፣ ክህደት፣ የስጋ ሐሳብ፣ ቤት የተባለ ሰውነት መቅደሳችን የሚያረክሱ ዝሙት፣ ጣዖት ማምለክ፣ መዳራት፣ ሟርተኝነት፣ ቂም፣ ጥላቻ፣ ዘረኝነት፣ ሐሜተኝነት፣ ክፋት፣ መሰሪነት፣ ምንፍቅና፣ ክህደት ቤትን የሚሰረስሩ የሚቆፍሩ ጌታ ድንገት ይመጣል። ንጽህና ቅድስና የያዙት ጌታ ፊት ይቀርባሉ፣ ብሩካን ይባላሉ። እስከ መጨረሻው ደግሞ ያልጸኑ ደግሞ እናንተ ርጉማን ሂዱ። የታለ በፍሬ የተገለጣችሁት? የታለ እምነታችሁን በምግባር የገለጣችሁት፣ በስራ የገለጣችሁት? ጌታ ሲመጣ የሚጠይቀው እምነታችን አይደለም። የሚጠይቀው በእምነት ምን ያህል ታመንክ፣ ምን ስራ ሰራ፣ ምን ፍሬ ተገለጠብህ፣ ምን ታየብክ ነው። ስለዚህ ሰው በእምነት ብቻ አይደለም፣ ይልቁንም በእምነት የተሰጠውን ጸጋ ምን ሲያደርግ ሲቀበል፣ በምን? በጥምቀት፣ በምን? በቅዱስ ቁርባን። ጸጋው በእምነት አድኗቸዋል ብሎ ጥምቀትን የማይጠመቅ ቅዱስ ቁርባን የማይቀበል ሰው አይድንም። አለቀ። ከክርስቶስ ጋር ሳትተባበር በሞትና በትንሣኤው አድንም። ክርስቶስን ሳትለብስ አድንም። አሮጌው ሰዋችንን ሳንገፍ ክርስቶስን ሳንለብስ አንድንም። የምንገፈው ደግሞ በጥምቀት ስንቀበር ከተቀብረን ስንነሳ ደግሞ ክርስቶስን ለብሰን እንነሳለን። ውሃ ውስጥ ገብተን የምንወጣው ለዛ ነው። በሚታየው ውሃ የማይታየው ጸጋ የመንፈስ ቅዱስ ከውሃና ከመንፈስ አለ ጌታ። ማጠቃለያ ጥቅሴ አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ምን አለ ጌታ? ማን ነው? ቅዱስ ጴጥሮስ ሲናገር ምን አለ? አንደኛ ጴጥሮስ ምዕራፍ 3 ቁጥር 20 እስከ 21 ላይ ይህም ውሃ ማለትም ጥምቀት ምሳሌ ሆኖ አሁን ያድነናል አለ። ጥምቀት አሁን ያድነናል። ጥምቀት የሚያድን ነው። ደግሞ ምን አለ? የሰውነትን እድፍ ማስወገድ አይደለም አለ። ለአንዳንዶች የሰውነት እድፍ ማስወገድ ሻወር ነው። ለአንዳንዶች ለምን ህይወት አይሰጥማ፣ symbolic ነው፣ ዝም ብሎ ምልክት ነው ነው የሚሉት። ምልክት ለሆነለት ሰው ሳሙናና ፎጣ ብናቀብልህ ሻወር ወስደህ ነው የምትወጣው። ሳሙናና ፎጣ ነው የቀረው። ዝም ብለህ አይ ምልክት ነው ብለህ እየገባ ከውሃ የተለየ ነገር አላገኘህም። ያድነኛል፣ ከአብ ከወልድ ከመንፈስ ቅዱስ ልጅነትን አገኛለሁ፣ ከክርስቶስ ጋር በሚታየው ውሃ የማይታየውን ሞትና ትንሣኤ እተባበራለሁ። በእውነት በአማን ብለህ ካላመንክ አድንም። ስለዚህ የትም ቦታ በየጊዮኑ በየዛፉ በየወንዙ የተጠመቅከው ሁሉ ምንም የአሳዎቹን ጊዜ ነው የወሰድክባቸው፣ ወይ ደግሞ የጊዮኖ ዋኞችን ገንዳን የወሰድክባቸው፣ ሌላ ምንም ያመጣው ነገር የለም። ስለዚህ በአብ በወልድ በመንፈስ ቅዱስ ስም ስንጠመቅ የሰውነት እድፍ ማስወገድ አይደለም፣ ይልቁንም መንፈሳዊ ጸጋ መንፈስ ቅዱስ የሚያድርበት መንፈሳዊ ሀብት የምናገኝበት በጎ ሕሊና የምናገኝበት አዲስ ተፈጥሮ የምናገኝበት ክርስቶስን የምንለብስበት ከዛስ ክርስቶስን በመምሰል ደግሞ እስከ መጨረሻው ፊልጵስዩስ እንደሚናገረው እስከ መጨረሻው ደግሞ በትጋት እምነታችንን በመፈጸም፣ ሲጀመርም በምግባር በሃይማኖት በፍሬ፣ ሲያልቅም በምግባር በሃይማኖት በፍሬ ያልቃል ማለት ነው። በስንፍና ተጀምሮ በስንፍና የሚያልቅ ክርስትና የለም። በትጋት ነው የሚያልቅ፣ በትጋት። ስለዚህ በእምነት ብቻ የሚል ትምህርት የሉተር ትምህርት ነው እንጂ አባቶች ትምህርት አይደለም። የቀደመችው ቤተክርስቲያንም የእኛም ቤተክርስቲያንም አንዲት ቤተክርስቲያን ስላለች ትምህርት አይደለም። ይህ ክህደት ነው። የሐዋርያቱ ትምህርት በአብ በወልድ በመንፈስ ቅዱስ ስም ሰዎችን ለመዳን ያጠምቃሉ፣ ለኃጢአት ስርየት ያጠምቃሉ፣ ወደ ክርስቶስ ህብረት ለመጨመር ያጠምቃሉ፣ ክርስቶስን ለማልበስ ያጠምቃሉ፣ የክርስቶስ አካል ለማድረግ ያጠምቃሉ። ሰው የክርስቶስ አካል ሆኖ ድኖ እንዲጠመቃል የሚባል ትምህርት በመጽሐፍ ቅዱስም የለም፣ በሐዋርያትም የለም፣ በአባቶቻችንም ትምህርት የለም። የሰማነውን በልቦናችን ያሳድርብን፣ በኦርቶዶክሳዊ ተዋሕዶ ሃይማኖታችን ያጽናን። ከተለያየ እምነት መጥታችሁ ወደ ቤተክርስቲያን የተመለሳችሁ ወንድሞች እህቶች፣ እግዚአብሔር ይመስገን ስለእናንተ። በሰማይም በምድርም ደስታ ነው። ግን የትጋት፣ የጾም፣ የጸሎት፣ የትዕግስት፣ የትዕርምት፣ ራስን የማየት ጊዜ እንዲሆንላችሁ አደራ እንላለን። ጸንታችሁ በርትታችሁ እንድትጸኑ እንድትበረቱ፣ ሁላችንም ደግሞ ጌታ እስኪመጣ ድረስ ሙሽራው ክርስቶስን በንጽህና በቅድስና በጾም በጸሎት በንስሐ ሆነን ለክቡር ስጋው ለክቡር ደሙ በቅተን ከሰማይ መላእክት ጋር ቅዱስ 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 እያሉ ከሚያመሰግኑ ጋር፣ እናንተ ብሩካን ከሚባሉት ጋር እንድንደመር አምላካችን እግዚአብሔር ይርዳን። ጾማችን የበረከት የፍቅር ያርግልን። እግዚአብሔር ይስጥልኝ። ቢንያም።
ይሄ ነው ሊሰማሽ የሚገባው እንጂ አሁን የሃይማኖት attack አይደለም እየተደረገ ያለው እዚህ ጋር። ሃይማኖቱን ለማዋረድ ሳይሆን ሰው ነፍሳት እዛ ጋር እየሆኑ ያሉት ነገር በጣም የሚያስለቅስ የሚያሳዝን ነገር ነው። እውነት ለመናገር የኦርቶዶክስ መምህራንም ቢሆኑ ይህንን defend ማድረግ የለባቸው። እንደው እየየ እያሉ ነው እዛ ስፍራ ላይ ይሄ እየተደረገ ያለበት ቦታ ላይ መሄድ ነው ያለባቸው። ክርክሩን ትተው፣ defend ማድረጉን ትተው። ለምን ኦርቶዶክስ ወንጌል ትሰብክ የለ አላት አይደለ? ኢየሱስ ያድናል የሚል ስብከት እሱን ይዛላቸው ልትሄድ ይገባል። መዳን አለባቸው። ንስሐ መግባት አለባቸው። የምን ሰይጣን ነው? ሰይጣን እንትን አይደለ አስወለደ ምን አለ ተጠመቀ። ኧረ በእግዚአብሔር እንዴ! አሁን ይህን ልትከራከሪ ነው አንቺ የመጣሽው? እስኪ እንዴ ቤተ እምነቱን አታዋርጂ ተይ እንጂ።
አይ ስላልነበርሽ አንቺ ቆይተሽ
ይሄ እኮ ራሱ ኦርቶዶክስን ማዋረድ ነው።
አሁን ምንም የዋረደው ነገር የለም።
ይሄን መከራከር
አታስቢ። No, no፣ አይ የተዋረድኩት ነገር የለም። ስለ እኔ አታስቢ።
No፣ ቤተ እምነቱን አታከብሪውም።
ስለኛ ስለ ኦርቶዶክስም አዝነዋል ብለሽ አትዘኝ ሶፊያዬ፣ ስለ ራስሽ አራምጂ።
በዚህ ቤተ እምነቱን አታከብሪውም።
አሁን ይኸውልሽ ያልሆነ ነገር አጉል ተቆርቋሪ ለመሆን አትሞክሪ። Already አንቺ አምነሽበት No, አምነሽበት ወጥተሻል።
እቆረቆራለሁ እቆረቆራለሁ። ያደግኩባት ቤተክርስቲያን ናት። በደንብ ነው የምቆረቆረው።
No፣ እኛ ገና እኛ እናርመዋለን። አሁን እዚህ ጋር አይደለም አይደለም አይደለም።
ኦርቶዶክስ የኔ ናት። ልንገርሽ አይደለ የአባቴ የእናቴ የኔ እኔ ተወልጄ ያደግኩባት
ይሄ ነይ ነይ ነይ፣ ይሄ ዝም ብሎ ነው።
ወንጌል የሰማሁባት ቤተክርስቲያን እቆረቆራለሁ።
ይሄ አነጋገር ብትሆኝ ኖሮ አትወጪም ነበረ። ወጥተሻል። አይደለችም፣ ያንቺ አይደለችም።
የወጣሁት ለምንድን ነው? ለምንድን ነው የወጣሁት? አንድ ነገር ልንገርሽ፣ ከእግዚአብሔር ቃል ውጪ መስበክ ብታቆም አንደኛ ምን ኦርቶዶክስን ስርዓት በጣም ነው የምወደው እኔ። ይኸው እየሰሙ ሁሉም ነው የምናገረው። ለምን ስላደግኩኝ እዛው። እዛ ያላደጉ ፕሮቴስታንቶች ግራ ሊገባቸው ይችላል። ይሄን ለምን አያውቁትም፣ አላደጉበትም። እኔ ግን እዛው ስላደግኩ ነጠላ ለብሶ church መሄድ ደስ ይለኛል። ቅዳሴ በጣም ወዳለሁ። የሆነ አለ ስርዓት ምናፍቀው ኦርቶዶክስ ውስጥ ልንገርሽ ያጣሁት፣ ፕሮቴስታንት ቤተክርስቲያን ውስጥ ፈልጌ ያጣሁት በጣም የምወደውና ምናፍቀው ስርዓት አለ። ደስ ነው የሚለኝ የእግዚአብሔርን ቃልን ብቻ ምሰማ ከሆነ መለሰው እኔ ነኝ። ልንገርሽ ከእግዚአብሔር ቃል የወጣ ስብከት ከኦርቶዶክስ ተጠራርጎ ከወጣ ዛሬውኑ ነው የምመለሰው። ኤርሚያስ ከፈለገ እንደው የፈለገውን ይበል፣ ተመለሰች፣ ጠፋች፣ ገደል ገባች ይበል። ጴንጤ ከፈለገ እመለሳለሁ። መጽሐፍ ቅዱስን ትስበክልኝ። በቃ እኔ እኮ ከኦርቶዶክስ ጋር ጥላቻ የለኝም፣ ከህንፃው ጋር ጥላቻ የለኝም፣ ጠብ የለብኝም፣ ከህዝቡ ጋር ጠብ የለብኝም። ጠቤ እኮ ከእግዚአብሔር ቃል ውጭ የሆነ ትምህርት ስለማልችል ነው። በቃ ነፍሴን እፈልጋታለሁ፣ ህይወቴን እፈልጋለሁ እንጂ እኔ ምን አገባኝ? እኔ እግዚአብሔር ቃል ከተሰበከ የማይሆን ስብከት ካልሰማሁኝ ካልጠፋሁ ነፍሴ የምትድን ከሆነ እኔ በኦርቶዶክስ እንደውም ስርዓቱን በጣም ነው የምወደው። ልንገርሽ አንዴ እውነቱን ልንገርሽ የኦርቶዶክስን ስርዓት በጣም ነው የምወደው እኔ። ይኸው እየሰሙ ሁሉም ነው የምናገረው። ለምን ስላደግኩኝ እዛው። እዛ ያላደጉ ፕሮቴስታንቶች ግራ ሊገባቸው ይችላል። ይሄን ለምን አያውቁትም፣ አላደጉበትም። እኔ ግን እዛው ስላደግኩ ነጠላ ለብሶ church መሄድ ደስ ይለኛል። ቅዳሴ በጣም ወዳለሁ። የሆነ አለ ስርዓት ምናፍቀው ኦርቶዶክስ ውስጥ ልንገርሽ ያጣሁት፣ ፕሮቴስታንት ቤተክርስቲያን ውስጥ ፈልጌ ያጣሁት በጣም የምወደውና ምናፍቀው ስርዓት አለ። ደስ ነው የሚለኝ የእግዚአብሔርን ቃልን ብቻ ምሰማ ከሆነ ነፍሴ ወደ መንግስተ ሰማይ የምትሄድ ክርስቶስን የማከብር ከሆነ፣ እዛ ክርስቶስ የሚመለክ ከሆነ ምርጫዬ ናት። ልንገርሽ፣ ኦርቶዶክስ እውነቱን ነው የምነግርሽ። አልፈልግም በቃ ማለት እንዴ በቃ ይሄንን ነው የምፈልገው። ሌላ የምፈልገው ነገር የለም። እኔ ከቤተ ክርስቲያኒቷ ጋር ጠብ የለኝም። የእግዚአብሔር ቃል ጋር ግን የሚቀላቀል ነገር እየሰማሁ የምኖርበት የምታገስበት ግን ጫንቃ የለኝም። በቃ አልችልም። ለምን? ከእግዚአብሔር ቃል የሰው ቃል በፍጹም ከበለጠ አልቋል፣ ነገሩ ተበላሽቷል። ይሄ ነው የኔ ችግር። ለምን ወጣሽ ላልሽው ይሄ ነው እንጂ እኔ ከቤተ ክርስቲያኒቷ ጋር ጠብ የለኝም።
Okay፣ ስለኛ መውጣት አይደለም።